أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ። አህለን ወመርሐበን ቢኩም። ይሰማችኋል ኢንሻአላህ። ፎዚ የአላህ ባሪያ አይሰማም የምትዩ ካንቺ ነው መሰለኝ። ኢንሻአላህ ድምጼ በደንብ ይደርሳችኋል ብዬ ተስፋ አረጋለሁ። ያው ኪታቡ ተውሂድ ላይ ነው ያለነው። በዛሬው 21ኛ ክፍላችን ላይ باب ما جاء في النشرة ይላል። ድግምትን መፍታት በተመለከተ ሃይማኖታዊ ፍርዱ ምንድን ነው? عن جابر أن النبي صلى الله عليه وسلم سئل عن النشرة فقال። ጃቢር ብን ዓብድላህ رضي الله عنهما ረሱል عليه الصلاة والسلام ስለ ኑሽራ ወይም አረቦች በዘመነ ጃሂልያ ድግምትን ስለሚፈቱበት መንገድ ተጠይቀው ምናሉ? هي من عمل الشيطان፣ ከሰይጣን ስራ ነው ብለው መልሰዋል። رواه أحمد بسند جيد፣ ኢማሙ አሕመድ ጥሩ በሆነ ሰነድ ዘግበውታል። وأبو داود፣ እንደዚሁም አቡ ዳውድም በሱነናቸው ዘግበውታል። وقال እንዲህም ብሏል፣ سئل أحمد عنها፣ ስለ እሷ ጉዳይ ኢማሙ አሕመድ رحمه الله ተጠይቀው فقال እንዲህ አሉ፣ ابن مسعود يكره هذا كله፣ ኢብን መስዑድ ይህንን አይነት የኑሽራ ወይም ድግምትን የመፍታት መንገድ ሁሉ ይጠላው ነበር ብለው መለሱ ማለት ነው። ያው እንደሚታወቀው ድግምት በዓለማችን ውስጥ ያለ እውነታ ነው፣ ተጨባጭ ነው። ደጋሚዎች እንዳሉ ሁላ የድግምት ስራም አለ። በምግብ፣ በልብስ፣ በፀጉር ላይ፣ በጥቅሉ ከኛ ሰውነት ጋር በሚገናኝ መልኩ በተለያየ መንገድ ድግምትን ይሰራሉ ሰዎች። ታዲያ አንድ ሰው ድግምት ላዩ ላይ ከተደረገበት፣ ሲህር ከተሰራበት ያንን ድግምት በምን መልኩ ያስወግደዋል? በሸሪዓችን ድግምትን ከሸሪዓ ጋር በማይጋጭ መልኩ ማስወገዱ ተፈላጊ ነገር ነው። የሰውየውም ጤና ይመለሳል ማለት ነው። ነገር ግን ሸሪዓ በማይፈቅደው መንገድ ከአላህ ጋር በሚያጋጭ መልኩ ሂደው ሰዎችን ለማዳን ሲህርን ለማስለቀቅ የሚጥሩ ሰዎች ጥፋት ላይ መሆናቸውን ነው የሚገልጸው። አንዳንድ ቤቶች ውስጥ እንደው ልጃችን ብቻ ትዳን እንጂ ይሉና ለሰይጣን በመገበር ወይ አላህ ያልፈቀደው ቦታ በመውሰድ እንደ ጸበል ስፍራ ላይ ወይ ሌላ ቦታ ላይ ሂደው ከአላህ ጋር የሚያጋጭ ስራ ከሰሩ በኋላ ድግምቱ እንዲለቃት ወይ ጂኒው ለቆ እንዲወጣ ይደረጋል። እንዲህ አይነት አካሄዶች ስህተት መሆኑን ለመግለጽ ነው። አረቦች በዘመነ ጃሂልያ እያሉ በድግምት የተያዘ ሰው ድግምቱን የሚያስፈቱት በምንድን ነበር? በሌላ ድግምት ነበር። አንድን ድግምት በሌላ ድግምት ማለት ነው። ለሰይጣን በመገበር ሄዶ ለሱ በማገልገል በተሳሳተ መንገድ ምን ያደርጋሉ ማለት ነው? ድግምትን ያስፈቱ ነበር። ስለዚህ አይነት መንገድ ነው አሁን የተጠየቁት። አነ ነቢይ ሰለላሁ ዐለይሂ ወሰለም ሱኢለ ይላል። ነቢያችን ዐለይሂ ሰላቱ ወሰላም ተጠየቁ። አኒን ኑሽረቲ፣ ስለ ኑሽራ። ኑሽራ ሲባል እዚህ ጋር ምንድነው የተፈለገው? በዘመነ ጃሂልያ አረቦች ድግምትን የሚፈቱበት መንገድ፣ ድግምት የመፍታት ስርዓት፣ ያው ድግምትን በሌላ ድግምት በሌላ ሲሕር ሸይጣንን በመታገዝ የሚፈቱበትን መንገድ ሲጠየቁ فقال صلى الله عليه وسلم هي من عمل الشيطان፣ ከሰይጣን ስራ ይመደባል ነው ያሉት። ምክንያቱም ያው ነው ዞሮ ዞሮ ሰይጣንን ነው የሚገብሩት ማለት ነው። رواه أحمد بسند جيد፣ ኢማሙ አህመድ ጥሩ በሆነ ሰነድ ዘግበውታል። وأبو داود እንዲሁም ኢማም አቡ ዳውድም ሱነናቸው ላይ ዘግበውታል። وقال እንዲህም ብለዋል፣ سئل أحمد عنها፣ ኢማሙ አሕመድ ብኑ ሐንበል ስለ እሷ ተጠየቁ፣ ስለ ኑሽራ በዘመነ ጃሂልያ አረቦች ድግምትን ስለሚፈቱበት መንገድ ተጠይቀው فقال እንዲህ አሉ፣ ابن مسعود አብዱላህ ኢብን መስዑድ يكره هذا كله፣ ይሄን ሁሉ ይጠላ ነበር ነው። الكراهة عند المتقدمين دلالة على التحريم፣ ያው በጥንት ፉቀሃዎች ዘንድ የተጠላ ነው የሚለው ነገር የሚያመላክተው ሐራም መሆኑን ለማሳየት ነው ማለት ነው። እና በእነ ኢብን መስዑድ ረዲየላሁ አንሁ የተጠላ ተግባር መሆኑንም ገለጹ ማለት ነው። አልማዕና ልኢጅማሊዩ ሊልሐዲስ፣ የሐዲሱ አጠቃላይ መልእክት ምንድን ነው? አነ ነቢይ ሰለላሁ ዐለይሂ ወሰለም ሱኢለ አን ዒላጅ ልመስሑሪ፣ ሲህር የተሰራበት ወይም ድግምት የተፈጸመበትን ሰው የማዳንን መንገድ ነው የተጠየቁት። ዐለ ጠሪቀት ለቲ ካነት ተዕመሉሃ አልጃሂልየቱ፣ አረቦች በዘመነ ጅህልና በመሀይምነት ጊዜ ይፈጽሙበት የነበረውን ድግምትን የማስፈታት መንገድ ሁክሙ ምንድን ነው ተብለው ነቢያችን ዓለይሂ ሰላቱ ወሰላም ተጠየቁ። ምናሉ የሳቸው የዛኔ? ፈአጃበ ሰለላሁ ዐለይሂ ወሰለም ቢአነሁ ሚን ዐመል ሸይጣን፣ ይሄ የሰይጣን ስራ ነው ነው ያሉት። አው ቢዋሲጠቲሂ፣ ወይም ሰይጣንን በማገልገል የሚሰራ ስራ ነው። ስለዚህ በሸሪዓችን ምንድን ነው ማለት ነው? የተከለከለ ነው። በጂኒ የተለከፈ ወይ ድግምት የተሰራበት ሰው ካለ ምንድን ነው የምናደርገው? ሸሪዓው በሚፈቅደው መልኩ የሕክምና ስርዓት ነው የምንሰጠው። ቁርአን መቅራት፣ በሐዲስ የተጠቀሱ ዱዓዎችን ማድረግ። ለምሳሌ አንድ ሰው ከታመመ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم፣ ወይም ደግሞ بسم الله أرقيك الله يشفيك من كل داء يؤذيك اللهم رب الناس مذهب البأس اشف أنت الشافي شفاء لا يغادر سقما፣ ወይም ደግሞ ህመም ያለበት ቦታ ሶስት ጊዜ ቢስሚላህ أعيذك بعزة الله وقدرته من شر ما تجد وتحاذر፣ أو ለራስ ከሆነ من شر ما أجد وأحاذر የመሳሰሉትን ዱዓ ማድረግ፣ እነዚህን ደጋግሞ ሱረቱል ኢኽላስን ፋቲሃን መቅራት ነው። ይሄ ሸሪዓዊ መሰረት አለው ማለት ነው። ከሸሪዓ ጋር በሚጋጭ መልኩ ለሰይጣን ግብር እየገበሩ፣ ለምሳሌ ጂኒው ምን ይላል የሰፈረባቸው? ለቅቄ እንደወጣ ከፈለጋችሁ ጥቁር ዶሮ አምጡልኝ፣ ጭንቅላቱ ላይ እንደዚህ ያድርጉልኝ፣ ደሙን እንደዚህ ያድርጉ፣ አመድ አምጡና ይሄን ይሄን ስሩ፣ ግብር ያስገብረናል ማለት ነው። ከአላህ ጋር ካጣላን ሽርክ ከሰራን በኋላ ለቆ ሊወጣ ይችላል። እንዲህ አይነት መንገዶች በምንም አይነት መልኩ ቢሆን አይፈቀዱም የሚለውን መልእክት ለመግለጽ ነው በጥቅሉ። ወፊል ቡኻሪይ፣ ሰሂህ አልቡኻሪ ላይ ደግሞ እንደዚሁ እንደተገለጸው አን ቀታደታ፣ ከታቢዕዩ ከቀታደታ ኢብኑ ደማዓ የሚባለው ረሒመሁላህ፣ ቁልቱ ሊብን ልሙሰይብ፣ ኢብን ልሙሰይብን እንዲህ አልኩት ይላል ሰዒድ ኢብን ልሙሰይብ ረሒመሁላህ፣ ረጁሉን ብሂ ጢቡን አለ። ረጁሉን አንድ ሰው አለ፣ ብሂ ጢቡን አይ ሲሕሩን፣ ድግምት የተሰራበት ሰው ማለት ነው። ያው ጢብ የሚሉት ተፋዑለን ነው፣ ንግግሩን መልካም ለማድረግ ነው። እና ሰውየው ድግምት ተሰርቶበታል። አው ዩእኸዙ ወይ ተይዟል፣ አን ኢምራአቲሂ ከባለቤቱ እንዳይገናኝ ማለት ነው። ከባለቤቱ ጋር ምንም ነገር እንዳይኖረው ተይዟል። አሁን ይሄ ሰው አዩሐሉ ይፈቀዳል እንዴ አንሁ ከሱ ላይ፣ አው ዩነሸሩ ወይንም ድግምቱን መፍታት በዚህ መንገድ ይፈቀዳል ወይ ተብለው ሲጠየቁ ቃለ ላ ባእሰ ቢህ አሉ ኢብን አልሙሰይብ፣ ምንም ችግር የለውም። ኢነማ ዩሪዱነ ቢሂ አልኢስላሕ፣ ዋና የተፈለገው ነገር ምንድን ነው? ኢስላሑ ነው። ማበጀቱ እስከሆነ ድረስ፣ መልካም ነገሩን ማምጣት እስከሆነ ድረስ ምንም ችግር የለውም ነው። ይሄ ማለት ቢሙዓለጀቲሂ ቢኡሙሪን ሙባሐቲን ለም ዩሪድ ቢሃ ኢላ ልመስለሐተ ወደፍዐ ልመደራ፣ ሰውየው የፈለገው ጉዳትን መመለስ እንደዚሁ ጥቅምን ማስገኘት እስከሆነ ድረስ ሙባህና የተፈቀደ በሆነ መንገድ ይህን ማድረጉ ችግር የለውም። ፈአማ ማ የንፈዑ፣ ምክንያቱም ሰዎችን የሚጠቅም ነገር ፈለም ዩንሃ አንሁ ከሱ አይከለከልምና ብለው ምላሽን ሰጡ ማለት ነው። ወሩየ አን ልሐሰን፣ ከሐሰኑል በስሪም ረሒመሁላህ ተላልፏል። አነሁ ቃል፣ እሳቸው ምን የሚሉ፣ ላ የሑሉ ሲሕረ ድግምትን አይፈታውም ኢላ ሳሒሩን ደጋሚ ካልሆነ በስተቀር አሉ። ምን ማለታቸው ነው ሲባል አይ ላ የቅዲሩ ዐላ ሕልህ ድግምትን በመፍታት በማንሳት የሚችል የለም ኢላ መን ያዕሪፍ ሲሕር ድግምትን የሚያቅ ሰው ካልሆነ በስተቀር ለማለት ነው። የድግምትን መንገዶች ያወቀ ካልሆነ በቀር ማንም ሊያነሳው አይችልም ነው። ቃል ኢብኑል ቀይም፣ ኢማም ኢብኑል ቀይም ረሒመሁላህ ሲናገሩ ምን ይላሉ? አኑሽረቱ ኑሽራ ወይም ድግምት መፍታት ማለት ሐሉ ሲሕሪ አኒል መስሑር ማለት ነው። ሐሉ ሲሕሪ ድግምትን መፍታት ነው። አኒል መስሑር ከተደገመበት ሰው ላይ። ወሂየ ነውዓን ይላሉ። በደንብ አድምጡኝ እዚህ ጋር እህቶቼ፣ ሁለት አይነት ነው ይላሉ። ድግምትን ከተደገመበት ሰው ላይ መፍታት ሁለት አይነት ነው። አንደኛው የመጀመሪያው حل بسحر مثله፣ በራሱ በድግምት ድግምትን መፍታት፣ በአምሳያው ድግምትን በድግምት መፍታት። وهو الذي من عمل الشيطان፣ ከሰይጣን ስራ የተባለው እርሱ ነው። ይሄ የሸይጣን ስራ ነው። وعليه يحمل قول الحسن፣ ኢማም ሐሰኑል በስሪ የተናገሩት እሱ ላይ ነው ማለት ነው የሚፈሰረው። لا يحل السحر إلا ساحر ሲሉ ይሄን ማለታቸው ነው። እንደዚሁም فيتقرب الناشر፣ ድግምቱን የሚፈራው ሰው ይቃረባልና የሚፈታው ሰው፣ والمنتشر የሚፈታለትም ሰው ይቀርባሉ፣ إلى الشيطان ወደ ሰይጣን ስለሚቀርቡ ነው። بما يحب ሰይጣኑ በሚፈልገው መልኩ እንዲያደርጉልኝ እንዲስሩልኝ ብሎ ሰይጣኑ ባዘዛቸው መልኩ ይቀርባሉ ማለት ነው። ከዛም فيبطل عمله ስራው ከንቱ ይሆናል። عن المسحور ከተደገመበት ሰውዬ ላይ ለሰይጣን በማንትን በመኻደም ለሰይጣን በመገበር ድግምት ማንሳት ሆነ ማለት ነው። ይሄ የመጀመሪያው አይነት ድግምት የሚፈታበት መንገድ ሆኖ ግን የተከለከለው ነው ማለት ነው። والثاني ሁለተኛው ደግሞ ምንድነው? النشرة بالرقية والتعوذات والأدوية والدعوات المباحة። ይሄ ነው አሁን የተፈለገው። النشرة ድግምትን መፍታት ነው። በምን? بالرقية በሩቃ የቁርአን አንቀጾችን በመቅራት በህመምተኛው ላይ፣ والتعوذات ሙዓዊዛቶችን መቅራት قل أعوذ برب الفلق፣ قل أعوذ برب الناس፣ والأدوية መድኃኒቶችንም እንደዚሁ መገልገል እንደ ጥቁር አዝሙድ የመሳሰሉትን፣ والدعوات المباحة የተፈቀዱ ዱዓዎችን ቅድም እንደነገርኳቸው አይነት ያሉ፣ በዚህ መልኩ ደግሞ ድግምትን መፍታት ይቻላል። ይሄ ምንድን ነው? فهذا جائز ይሄ የሚበቃው አይነት ነው። ስለዚህ ድግምት የተያዘ ሰው ወይ በጂን የተለከፈ ሰው እንዲድን በምንፈልግበት ሰዓት የመዳኛው መንገድ ከሸሪዓው ጋራ በማይጋጭ መልኩ መስራት መቻል አለብን። አለበዛ እሱ እንዲድንልን ብለን አላህ ያልፈቀደው ቦታ እየወሰድን ጠበል ቦታ ትሄድና መስቀል ያስነኳቸዋል፣ ብዙ ነገር ሌላም ነገር ይሰራል። ከአላህ ጋር የሚያጋጭ ነገር ሰርተው ህመምተኛው እንዲድን የሚያደርጉት ሁሉ ከሸሪዓ ጋር የሚጋጭ አላህ ዘንድ የሚያስጠይቅ ተግባር ስለሆነ ሁላችንም ከዚህ ተግባር እንድንጠነቀቅ ነው። ቀጣዩ እንግዲህ ከርዕሱ ውጪ ሆኖ ሌላ ባብ ነው። በገድ ማመንን በተመለከተ የሚነግረን ነው። ያው አጠር ያለች ስለሆነች የዛሬዋ ባብ ቀጣዩን ባብ ልጨምርላችሁና ኢንሻአላህ በዚህ እንብቃቃለን። ቀጣዩ ባብ የሚናገረው ስለምንድን ነው? باب ما جاء في التطير በገድ ማመንን በተመለከተ የመጣ ባብ ነው ይላል። በገድ ማመን በእስልምና እንዴት ይታያል? ሰዎች ገዴ ነው የሚሉት ነገር አለ። وقول الله تعالى ጌታ አላህ ምን ይላል? ألا ይላል፣ አዋጅ ንቁ ይላል። إنما طائرهم عند الله የሰዎቹ ገዳቸው አላህ ዘንድ ብቻ ነው። ولكن أكثرهم لا يعلمون ነገር ግን ከሰዎች ብዙዎቹ ይሄን እውነታ አያውቁም ይላል። እኛ ገዳችን አላህ ዘንድ ነው ማለት ምን ማለት ነው? በቀዳ ወልቀድር ነው የምናምነው። የምናገኘውም የሚደርሰንም ሁሉ አላህ የጻፈልን ነው። ካልደረሰንም አላህ ስላልጻፈልን ነው። ይሄ ነው የኛ ገዳችን፣ አላህ ዘንድ የተወሰነ ነው እንጂ ከዛ ውጭ በምናየው በምንሰማው ነገር ተነስተን ሊቀናኝ ነው ወይም አይቀናኝም ማለት ስህተት ነው። ወላኪነ አክተረሁም ላ ያዕለሙን ከሰዎች ብዙዎቹ ግን ይሄን እውነታ አይረዱም ነው። በሌላም ስፍራ ቃሉ እንደዚህ አሉ፣ ጣኢሩኩም ማዓኩም እጣችሁ ወይም ገዳችሁ ከእናንተው ጋር ነው። መልእክተኞቹ ሲመጡ እናንተ በመምጣታችሁ ምክንያት ነው እንዲህ የሆነው እንዲህ እንዲህ እያሉ በመልእክተኞች ገድ ሲያደርጉ ገዳችሁ ከራሳችሁ ጋር ነው፣ የስራችሁ ውጤት ነው በማለት ይነግሯቸዋል ማለት ነው። ማዕናው ምንድነው? እዚህ ላይ ማብራሪያው አልማዕና ልኢጅማሊዩ ሊልአየተይን ይላል። የሁለቱ አንቀጾች አጠቃላይ መልእክት ምንድን ነው? አልአየቱ ልኡላ የመጀመሪያው አንቀጽ ለማ ካነ ቀውሙ ፊርዓውነ ኢዛ አሳበሁም ገላኡን ወቀሕጡን የፊርዓውን ህዝቦች የኑሮ ውድነት ሲገጥማቸው ድርቅ በሚከሰትበት ሰዓት ምን ይላሉ? ቃሉ ሃዛ አሳበና ቢሰበቢ ሙሳ ወአስሓቢሂ ወሽኡሚሂም ይላሉ። ይሄ በሙሳና በተከታዮቹ በእነሱ ገድ ሰበብ የመጣብን ነው። ይሄ የኑሮ ውድነት፣ ይሄ ድርቅ በጠቅላላ ምንድን ነው? በሙሳና በተከታዮቹ ሰበብ የመጣብን ነው ይላሉ ማለት ነው።
رد الله تعالى عليهم ከዛም አላህ መለሰባቸው بأن ما أصابهم من ذلك إنما هو بقضائه وقدره عليهم አላህ እነሱ ላይ በወሰነው የቀዳ ወልቀድር ውጤት ነው የደረሰባቸው እንጂ በሙሳ አይደለም። ሰበቡ ምንድነው ከተባለ بكفرهم በመካዳቸው ሰበብ ነው፣ የወንጀላቸው ውጤት ነው። ግን አብዛኞቹ ይሄን የማያውቁ መሀይሞች ናቸው ነው። ሁለተኛው አንቀጽ ደግሞ መልእክቱ ደግሞ ምንድነው? መልእክተኞች ሲላኩላቸው መልእክተኞችን ያስተባበሉ ሰዎች ከአላህ ዘንድ በላእ ሲመጣባቸው ይሄ በላእ በእናንተ ሰበብ ነው የመጣብን ሲሉ አይደለም፣ ገዳችሁ እናንተው ጋ ነው፣ ከራሳችሁ በመካዳችሁ በማመጻችሁ ምክንያት የመጣባችሁ ነው ብለው እንዲነግሯቸው ነው። ስለዚህ በጥቅሉ እኛ ገድ ስንል ቀዳ ወልቀድርን ነው የምናምነው። ከቀዳ ወልቀድር ውጪ የሆነ የገድ እምነት የለንም ለማለት ነው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈው የአላህ መልእክተኛ እንደዚህ አሉ። لا عدوى ولا طيرة ولا هامة ولا صفر አሉ። አዳምጧትችን በደንብ። لا عدوى አሉ። عدوى የሚባል ነገር የለም። በሽታ ተላላፊ ማለት ነው። የሚተላለፍ በሽታ በራሱ ኃይል ከበሽተኛው ላይ ተነስቶ ጤነኛው ላይ ቀጥታ የሚገባ የለም ነው። ولا طيرة ገድ የሚባል طيرة፣ ولا طيرة ገድ የሚባል ነገርም የለም። ولا هامة ሃማ የሚባልም ነገር የለም። በራሪ እርግብም በሉት። ولا صفر ሰፈር የሚባልም የለም። የወርም ስም ነው። ማብራሪያው ላይ እዚህ ጋር እናየዋለን። አንደኛ لا عدوى ሲል ምን ማለት ነው? አረቦች ምን ያምኑ ነበር በዘመነ ጃሂልያ? አንድ በሽታ ከበሽተኛው ላይ ለምሳሌ ግመሉ ከተያዘ ከዛ ከግመል ላይ በሽታው በራሱ ኃይል ተነስቶ ሌሎች ግመል ላይ ይገባል ይሉ ነበር። ያለ ቀዳ ወልቀድር ማለት ነው። በራሱ ኃይል ይተላለፋል፣ ከበሽተኛ ወደ ጤነኛ ሰው ይሄዳል የሚል እምነት ነበራቸው። አላህ ሳይፈቅድና ሳይወስን በሽታ በራሱ ኃይል ከበሽተኞች ወደ ጤነኞች እንደማይተላለፍ ረሱል ዓለይሂ ሰላቱ ወሰላም ላ ዓድወ ብለዋል። ይሄ ምን ማለት ነው? أن العلة تسري بطبعها ነው እነሱ የሚሉት። በተፈጥሮ በሽታ ይሰራጫል፣ لا بقدر الله በአላህ ውሳኔ አይደለም ሲሉ ነበር። ተሳስታችኋል። ያለ አላህ ውሳኔ በሽታ በራሱ ኃይል ከበሽተኛ ወደ ጤነኛው ሊሄድ አይችልም ነው። ولا طيرة እንደዚሁም በገድ ማመንም የለም። በምትሰሙት ነገር በምታዩት ወይ ከአንዳንድ ስሞች ተነስታችሁ ወይም ከሆነ ስፍራ ከስፍራ ተነስታችሁ ሊቀናኝ ነው ወይም እድለቢስ ልሆን ነው የሚባል ነገር የለም። ولا هامة ሃማ የሚባልም ነገር የለም። ምንድነው? ቡማ ተብላ የምትጠራ በራሪ ያለች በእሷ ተሻኡም ያደርጉ ነበር። ለምሳሌ ወደ ቀኝ ከበረረች ሊቀናን ነው፣ ወደ ግራ ከሆነ አይቀናንም። እንደዚህ እንደዚህ አይነት ነገር ወይ በሚሰሙት ድምፅ ከድምጿ ተነስተው እድላቸውን ይወስኑ ነበር ማለት ነው። እንደዚህ የሚባል ነገር የለም። ወላ ሰፈር አሉ። ሰፈርም የለም። ሰፈር የሚባለው ያው በእስልምና ሁለተኛ ወር ነው ከሙሐረም ወር ቀጥሎ። አረቦች በዚህ ወር ላይ ተሻኡም ያደርጉ ነበር። ሀታ ጋብቻን ሁሉ አይፈጽሙም። ልክ በሀገር ቤት አንዳንድ እምነትና ቦታዎች ላይ ግንቦት ወርን ጋብቻን እንደሚሸሹት ሰፈር የሚባለውን ሁለተኛ ወር አያገቡበትም ነበር። ያ ነገር ትክክል እንዳልሆነ ነቢያችን ዓለይሂ ሰላቱ ወሰላም ስህተት መሆኑን ሊያስተምሩ መጡ ማለት ነው። زاد أخرجاه ቡኻሪና ሙስሊም ዘግበውታል። زاد مسلم ኢማሙ ሙስሊም ምን ጨምረዋል? ولا نوء ولا غول አሉ። ነውእም የሚባል ነገር የለም ነው። ያው ወደፊት ማብራሪያ ይመጣል። ولا غول ጉልም እንደዚሁ የለም። የጂንና የሸይጣን አይነት ነው። يزعمون أنها تضلهم عن الطريق ከመንገድ ያጠፋናል፣ ያሳስተናል፣ وتهلكهم ያጠፋናል ብለው ያምኑ ነበር። ሐዲሱ መጣና በፍጹም እንዲህ ሊያደርጉ የሚችሉ ጉል ወይም የጅን አይነቶች የሉም ነው። المعنى الإجمالي للحديث አጠቃላይ የሐዲሱ መልእክት ምንድን ነው? ينفي صلى الله عليه وسلم ما كانت تعتقده الجاهلية من اعتقادات باطلة من التشاؤم። ይሄ ገድ የሚሉት ነገር አረቦች በዘመነ ጃሂልያ የሚፈጽሙት ነገር ስህተት መሆኑን ረሱል ላ ሰለም እየገለጹ ነው። بالطيور ለምሳሌ በበራሪዎች ድምፅ ሰምተው ወይ የሚበሩበትን አቅጣጫ በማየት ድንጋይ ይወረውሩና ከዛ በኋላ ገዳቸውን ለማወቅ፣ وبعض الشهور ወይ በአንዳንድ ወራት እንደ ሰፈር አይነቶቹ፣ والنجوم እንዲሁም በከዋክብት ነው የተባለው ማለት ነው። وبعض الجن ጉል የተባለው በአንዳንድ ጂኖች ላይ የነበራቸው እምነት ስህተት መሆኑን ለማብራራት ነው የመጣው። ይሄ ሁሉ ስህተት ነው። እኛ እድል ፈንታችን ከአላህ ዘንድ ነው። የሚጠቅመንም የሚጎዳንም አላህ ነው። ሰበቡ የእኛው ታዛዥነት ወይ የእኛው ወንጀል ነው በማለት ለማስተማር ነው የመጣው ነው በጥቅሉ። እንደዚህ የሚባል ነገር የለም። በራሱ ኃይልም ከበሽተኛ ወደ ጤነኛ የሚተላለፍ በሽታ የለም፣ إلا بإذن الله በአላህ ፍቃድ ቢሆን እንጂ። ولهما عن أنس قال ቡኻሪና ሙስሊም በድጋሚ እንደዘገቡት ከአነስ ብን ማሊክ رضي الله عنه እንደዚህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን ይላሉ? لا عدوى ይላሉ። አሁንም በራሱ ኃይል የሚተላለፍ በሽታ የለም። ولا طيرة ገድ የሚባል ነገርም በገድ ማመን የለም። ነገር ግን ويعجبني الفأل አሉ። ፋዕል ነው የሚመቸኝ አሉ። ይልቁኑ ፋዕል ጥሩ ነው አሉ። قالوا ሰሓባዎችም አሉ وما الفأل ምንድን ነው ፋዕል ሲባሉ قال الكلمة الطيبة መልካም ንግግር ነው። በቃ ምን ማለት ነው? ሰውየው ለምሳሌ ታሟል፣ ልትጠይቀው ገባህ አንተ። ስለዚህ ምን ትለዋለህ? የዛኔ ጥሩ ንግግር፣ አንተ ማሻአላህ ጤነኛ ነህ፣ ኢንሻአላህ ትድናለህ፣ አንተ ጎበዝ አይደለህም እንዴ? በቃ ምን ታየብህ? ይቺ እኮ ምንም አይደለችም አይነት ጥሩ ንግግር ተስፋ የሚሰጠው ነው እኔን የሚያጅበኝ። ከዛ ውጪ ገድ ነው ምናምን የሚባል ነገር የለም። ባይሆን ፋዕል መልካም ነው። የታመመን ሰው ልንዘይረው ብንሄድ ይሄ አይነት ነገር መጠቀም ለምሳሌ كأن يقول الرجل مريضا አንድ በሽተኛን ሰውየው ይለዋል። فيسمع من يقول እንደዚህ የሚለውም ሰው ይሰማል። يا سالم አንተ ጤነኛ ሆይ ብሎ ይጠራዋል። ያው ኢንሻአላህ ትድናለህ ነው። فيؤمل البرء من مرضه በቃ ከበሽታው እድናለሁ ብሎ ተስፋ ያደርጋል። እንዲህ አይነቶቹ ፋዕል ይባላሉ። መልካምና የቀና የሆነ ንግግር ነው እኔን የሚመቸኝ በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ከዛ ውጪ ዝም ብሎ ገዳልኩኝ በሰማሁት ወይ ባየሁት ነገር የሚለው ነገር የተሳሳተ ነው። በሽታም በራሱ ኃይል ተነስቶ ከበሽተኛው ወደ ጤነኛው አይተላለፍም። ባይሆን መልካም ንግግር ዶክተሮች ልክ ተስፋ እንደሚሰጡት አብሽር ትድናለህ፣ አንተ ጤነኛ ነህ፣ እንዲህ እንዲህ አይነት ነገሮች ይወደዳሉ ነው። ولأبي داود بسند صحيح ኢማም አቢ ዳውድ ደግሞ ሰሒህ በሆነ ሰነድ እንደዘገቡት عن عروة بن عامر ዑርወት ብን ዓሚር رضي الله عنه እንደተናገረው قال ذكرت الطيرة عند رسول الله صلى الله عليه وسلم የገድ እምነት ረሱል ዓለይሂ ሰላቱ ወሰላም ዘንድ ተወሳል የገድ ጉዳይ። ከዛም فقال እሳቸው አሉ أحسنها የተሻለው ይልቁኑ ከገድ ይልቅ ምንድን ነው? الفأل ቅድም እንዳየነው መልካም ንግግር ጥሩ ተስፋና ምኞት ነው። አለበዛ ولا تردوا ልትመልስ አይገባም مسلما አንድን ሙስሊም ገድ ከሃጃው ልትመልሰው አይገባም። የሆነ ጉዳይ ለመፈጸም ብሎ ከቤቱ ወጣና በሩ ላይ ወይ መንገድ ላይ የሆነ ነገር ሲሰማ ወይ ሲያይ ዛሬ ላይቀናኝ ነው ብሎ ወደ ቤቱ የሚመለስ ከሆነ ከሃጃው ምን መለሰው? የገድ እምነት። ሙስሊምን ካሰበው ከሃጃው ገድ በፍጹም ሊመልሰው አይገባም። ወይም ولا ترد مسلما ሙስሊምን አትመልሰውም ነው። በቃ በአላህ እስካመነ ድረስ የገድ አስተሳሰብ ከሃጃው አይመልሰውም። ባይሆን وإذا رأى أحدكم አሉ ነቢያችን صلى الله عليه وسلم ከእናንተ አንዳችሁ ባየ ጊዜ ما يكره የሚጠላውን ነገር ካየስ ከሃጃው ይመለስ ሳይሆን ያሉት فليقل እንዲህ ይበላሉ። የሆነ ደስ የማይል ነገር ከሰማን ወይ ካየን አልቀናንም ከማለት ይልቅ ምን እንበል? اللهم لا يأتي بالحسنات إلا أنت ولا يدفع السيئات إلا أنت ولا حول ولا قوة إلا بك። ይህንን ይበል ያሉት ምን ይላል? اللهم አምላኬ አላህ ሆይ لا يأتي የሚያመጣ የለም بالحسنات መልካም ነገርን إلا أنت ከአንተ በስተቀር ማንም ሊያመጣው አይችልም። ولا يدفع የሚመልስም የለም السيئات መጥፎ ነገርን إلا أنت ካንተ በስተቀር። ولا حول ለእኛ ብልሃትም የለንም መንቀሳቀስ አንችልም። ولا قوة አቅሙም የለንም إلا بك ባንተው በስተቀር ይበል። በአላህ ላይ ተወኩል ያድርግ ነው እንጂ መጥፎ ነገር ስላየ ወይ ስለሰማሁ ብሎ ከሃጃው መመለስ ይሄ እምነቱን መፈታተን ነው። በዚህ መልክ ነው መረዳት ያለብን። የሚጠላውን ነገር የሰማ ወይ ያየ ሰው اللهم لا يأتي بالحسنات إلا أنت ولا يدفع السيئات إلا أنت ولا حول ولا قوة إلا بك በማለት ነው መግለጽ ያለበት ነው። وعن ابن مسعود مرفوعا አብዱላህ ብን መስዑድ رضي الله عنه ሲናገሩ مرفوعا ከአላህ መልእክተኛ እንደዚህ ብለዋል አሉ። الطيرة شرك الطيرة شرك። መልእክተኛው እንደዚህ ተናገሩ። በገድ ማመን ሽርክ ነው፣ በገድ ማመን ሽርክ ነው አሉ። በአላህ እንደ ማጋራት ይቆጠራል አሉ። ከዚያ ኢብን መስዑድ ቀጥለው ምን አሉ? وما منا አሉ። ከኛ እኮ የለም አሉ። ከኛ ውስጥ የለም إلا ጥቂት ያለበት ቢሆን እንጂ ማለት ነው። እንደው ምንም የፈለገ ኢማናችን ከፍተኛ ደረጃ ላይ ይድረስ እንጂ ይሄ የገድ ጉዳይ ትንሽ እንኳ የሆነች እንጥፍጣፊ ነገር ውስጡ ያለበት ሰው ቢኖር እንጂ ሙሉ በሙሉ 100% የጠራ የለም። ግን ولكن الله አሉ፣ ነገር ግን ጌታችን አላህ يذهبه ያስወግደዋል፣ بالتوكل በእርሱ ላይ በመመካት ያስወግድልናል እንጂ ጥቂት እንኳ ቢሆን የገድ አስተሳሰብ ከዘመነ ጃሂልያ ቅሪት ያለበት ቢሆን እንጂ ሌላ ማንም የለም ብለው ኢብን መስዑድ ተናገሩ። رواه أبو داود والترمذي وصححه። ኢማም አቡ ዳውድም ትርሚዚይም በሱነናቸው ዘግቦታል። ኢማሙ ትርሚዚ ሰሒህ መሆኑን ገልጸዋል። وجعل آخره من قول ابن مسعود፣ የመጨረሻው ንግግር የነብዩ ሳይሆን የእብን መስዑድ ንግግር ነው ብለዋል። وما منا የሚለው ማለት ነው። እና ምን ማለት ነው እዚህ ጋር የተፈለገው? أن الرسول صلى الله عليه وسلم يخبر ويكرر الإخبار፣ ይናገራሉ፣ ደጋግመው ነው ደግሞ ንግግሩን ምን እያሉ? الطيرة شرك الطيرة شرك። ለምን? ليتقرر مضمونه في القلوب። በቃ መልእክቱ ለማለት የተፈለገው ልብ ላይ አጽንኦት እንዲኖረው ሲደጋገም ሰው ትኩረት እንዲሰጠው ነው። أن الطيرة شرك፣ የገድ እምነት የሚባለው ሽርክ እንደሆነ ማጋራት እንደሆነ ማለት ነው። لما فيها من تعلق القلب على غير الله፣ ከአላህ ውጭ ባለ ነገር ላይ ልብ ይንጠለጠላል። ሰው በግድ አመነ ማለት ባየውና በሰማው ነገር ላይ ተንተርሶ ወይ ጥሩ ነገር ሊገጥመኝ ነው ወይ መጥፎ ሊመጣብኝ ነው ካለ በአላህ ላይ ሳይሆን እምነቱ በፍጡር ላይ ሆነ ማለት ነው። ባየውና በሰማው። ያ ደግሞ ምንድን ነው የሚሆነው? ወደ ሽርክ ይወስደዋል ማለት ነው። እናም ከኛ ውስጥ አንድም ሰው የለም ብለው ሲናገሩ أي فيه إضمار تقديره وما منا إلا وقع في قلبه شيء منها ማለት ነው። እንደው የተወሰነ ቢሆን ልቡም ላይ እንኳን ስለ ገድ የወደቀበት ቢኖር እንጂ ሰዎች ሙሉ በሙሉ የነጻ የለም። ግን አላህ يذهبه بالتوكل እሱ ላይ ስንመካ ያስወግድልናል። የሚጠቅመንን የሚያስመጣልን የሚጎዳንንም ከላያችን ላይ የሚከለክለው አላህ መሆኑን ያመን ጊዜ ገድ እምነታችን ምን ይሆናል ማለት ነው? ዘወር ይላል። ولأحمد ኢማሙ አሕመድም በሙስነዳቸው እንደዘገቡት من حديث ابن عمرو ከኢብኑ ዐምር ሐዲስ አብዱላህ ብኑ ዐምር ብኑ ልዓስ رضي الله عنهما ማለት ነው። من ردته الطيرة عن حاجته فقد أشرك አሉ። من ردته የመለሰችው ሰው الطيرة ይህ የገድ እምነት ማለትም በሰማው ወይም ባየው ነገር عن حاجته ከጉዳዩ ሊፈጽመው ከሄደው ጉዳይ በገዱ ሰበብ የመለሰው ሰው فقد أشرك በእርግጥም በጌታው አጋርቷል። ለምን ተመለስክ ሲባል ያው እዛ በሩ ላይ ወይ መንገድ ላይ የሆነ ነገር ሰማሁኝና በቃ አይቀናኝም ጥሩ አይደለም ብዬ ተመለስኩኝ፣ ወይ የሆነ ነገር አየሁኝና ዛሬ ገዴ አይደለም ብዬ ተመለስኩ ካለ አጋርቷል ማለት ነው። قالوا በዚህ ሰዓት ሰሃባዎች አሉ يا رسول الله صلى الله عليه وسلم በእንደዚህ አይነት ፈተና የወደቀ ሰው ما كفارة ذلك ከፋራው ምንድን ነው አሉ፣ ካሳው እንዲህ አይነት ነገር ላይ ከወደቀ። قال እሳቸውም አሉ أن يقول እንደዚህ ማለቱ ነው ከፋራው፣ اللهم لا خير إلا خيرك ولا طير إلا طيرك ولا إله غيرك። اللهم አምላኬ አላህ ሆይ لا خير መልካም ነገር የለም إلا خيرك አንተው ዘንድ ያለው ኸይር ካልሆነ በስተቀር፣ ولا طير ገድ የሚባልም የለም إلا طيرك አንተው ገዳችሁ ነው ያልከን የጻፍክልን ካልሆነ በቀር፣ ولا إله غيرك ከአንተ ውጭም በእውነት የሚመለክ የለም ይበል። የዛኔ ይሄን እምነት የያዘ ሰው ዳግመኛ በገድ ሰበብ ወደ ቤቱ አይመለስም ነው። وله በድጋሚ አሁንም ከኢማሙ አሕመድ በሙስነዳቸው እንደዘገቡት من حديث الفضل بن عباس የላይኛው ከአብደላህ ብን ዐምሮ ነበር። ከፈድል ብን ዓባስ እንደተላለፈው ነቢያችን صلى الله عليه وسلم ምን የሚል ትምህርት አለ? إنما الطيرة ما أمضاك أو ردك አሉ ሲያብራሩ። إنما الطيرة የተከለከለው ገድ ማለት ما أمضاك ወይ እንድትሄድ ያደረገህ ነው እንድትቀጥል፣ أو ردك ወይ የመለሰህ ነው። በራስህ ፕሮግራም ሳይሆን ባየኸውና በሰማኸው ሰበብ በቃ ሊሄድ ይቀናኛል ብለህ እንድትሄድ ካረገህ ወይ አይቀናኝም ብለህ እንድትመለስ ካረገህ ይሄ ነው የተከለከለ ገድ የሚባለው። ነገሮች ላይ መሰረት አድርገህ በግድ ላይ ተንጠልጥለህ መሄድንና ወይም ደግሞ አለመሄድን ልትመሰርት አይገባም ነው። ወላሁ አዕለም። እና አጠቃላይ ያው እንግዲህ መልእክቶቹ ምንድን ነው? የገድ እምነት እኛ ሙስሊሞች ዘንድ መኖር የለበትም። እኛ በቀዳ ወልቀድር ነው የምናምነው። ኸይራችን ሁሉ ከአላህ ዘንድ ነው፣ በሱ ፈድል ነው። የተጻፈብን ሸርም ካለ በእኛ ወንጀል ሰበብ ነው፣ ከአላህ ዘንድ ነው የሚመጣው። አላህ ለእኛ ያልጻፈልንን መልካም ነገር ወይ አላህ በእኛ ያልጻፈብንን መጥፎ ነገር የምናየው ወይ የምንሰማው ነገር ሊያመጣልንም ሆነ ሊያመጣብን አይችልም። ዛሬ ቀኑን ሙሉ ይቀናናል ወይስ አይቀናንም? በአላህ እጅ ነው ያለው። ባይሆን ሰበቡ ከኛ ምንድን ነው? እንዲቀናን ከፈለግን አላህን መለመን፣ ስራችንን ሐላል ማድረግ፣ ዱዓ ላይ መበርታት ነው። መጥፎ ነገር እንዳይመጣብንም ኢስቲግፋር ማብዛት ነው።
ከዛ ውጪ ግን ሱቄ ላይ ቆሜ ወይ መንገድ ላይ ወይ ዛሬ በታክሲ ሲሄድ የሆነ ነገር እንዲያየሁኝ በቃ ተለከፍኩኝ፣ በጣም የሚያስጠላ መጥፎ ነገር ሰማሁኝ፣ ቀኑን ሙሉ ተሸቅቤ ልውል ነው ወይ ደግሞ እንዲህ ልሆን ነው የሚል ብቻ ታውቁታላችሁ። ያ አይነት አስተሳሰብ የገድ እምነት ነው። እኛ እንዲህ አናምንም። በሽታም በራሱ ኃይል ተነስቶ ያለ አላህ ፍቃድ ወደ ጤነኛ አይገባም። ነገር ግን ያ ሲባል ግን ሄዳችሁ በሽተኞች መሃል ቁጭ በሉ ማለት አይደለም። ሰበቡን እንጠቀማለን። ተላላፊነታቸው የተረጋገጡ በሽታዎች በአላህ ፍቃድ ወደኛ እንዳይመጡ ቢያንስ ሰበቡን ለማድረስ ራቅ እንላለን ማለት ነው። ከዛ ውጭ ግን በራሱ ኃይል ጤነኛን ሰው ፈልጎ ልክ እንደሚያጠቃ ጠላት ከበሽተኛው ላይ ወጥቶ ጤነኛው ላይ ይገባል የሚል በዘመነ ጃሂልያ አረቦች የነበራቸው እምነት እኛ ሊኖረን አይገባም ነው። አላህ በሰማነው ተጠቃሚ አድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።